እንዴት ይዟችኋል? ሰላም ናችሁ ወይ? በቃ እንደዚህ ላይቭ ስጠፋ ኧረ ተው ወዲ ሻምበል ብቅ በል ድምፅ ናፈቀን ወንድማችን አይባልም። በጽሁፍ ብቻ ሆነ እኮ። ያው ላይቭ ቪዲዮ ላይ መቅረብ ካቆምኩኝ ሰነበትኩ ትንሽ ከካራማራ በኋላ፣ ከካራማራ ድል በኋላ ማለት ነው። የካቲት ነው። የካቲት ለመጋቢት፣ ለሚያዝያ፣ ለግንቦት 3 ወር። ዋው፣ በጣም ረጅም ጊዜ ነው። Anyway፣ እንዴት ይዟችኋል? አሁን ለአጭር ሰዓት ነው በጽሁፍ አሁንም ሀሳቤ ለመግለጽ ፈለግኩና ረዘመብኝ ሳስበው። አሁን ስጽፍ ስጽፍ እንዲያ ወጥቼ ለምን አልናገርም ብዬ ነው ለመናገር የወጣሁት። የምናገርበት ሀሳብ ዛሬ ትግራይ ላይ ህወሓት ደጋፊዎች ወይም ደግሞ የጁንታው ደጋፊዎች የጠሩት ሰልፍ በተመለከተ ነው። በዛ ዙሪያ እናገራለሁ ወይም ደግሞ ሀሳቤን ሰነዝራለሁ ማለት ነው። እና ሀሳቤ ሰው እንዲሰማው ምን ይደረጋል? ሼር ይደረጋል። ሼር ከተደረገ ብዙ ሰዎች ይሰሙታል፣ ብዙዎች ይነጋገሩበታል። ጥሩ ነው። ሰው ሲሰማው ጥሩ ነው። አንድ ነገር ተናግረህ ሰው ካልሰማ፣ ሰው ካላዳመጠ ዝም ብለህ ብትለፈልፍ ምን ዋጋ አለው? አሁን አንዳንድ ሰው በቃ ዝም ብሎ ቢለፈልፍ ሰው ካላዳመጠ፣ ሀሳብን ሰው ካልገዛ ምንም ጥቅም የለውም። እንዲያው ባይወራ ይሻላል። እና ምንድነው የህወሓት ደጋፊዎች፣ ወደ ጉዳይ ልግባ። ጊዜ ሳላስረዝም አጠር አድርጌ ነው የምናገረው። ረጅም ወሬ ካወራሁኝ እንትን ነው፣ ሰውም ይሰለቸዋል፣ ይሄዳል። እና ያው የኛ ሰው አጭር ማንበብ፣ አጭር ማዳመጥ ነው የሚፈልገው። ድሮ በእኛ ዘመን መጽሐፍ፣ ረጅም መጽሐፍ ታነባለህ፣ አይሰለችህም። አሁን ሰው ጽሁፍ ብትጽፍ ረጅም ጽሁፍም አያነብልህም። አጭር ጽሁፍ ግን በቶሎ ይከፋፈላል። ፎቶህን ፖስት ብታደርግ ፎቶ በቶሎ በቃ ላይክ ይገጫል፣ ሼር ይደረጋል። አጫጭር ነገር ሰው እንደዚህ ነው እና አጭር ነው ማውራው። አሁን በዚህ ቪዲዮ ላይ አጭር ነው። ወደፊትም አወራለሁ። ወደፊትም ሳወራ እየመጣሁ አጫጭር ሳላስረዝም። ከረዘመ ምን ይጠቅማል? ረጅም ወሬም ብዙ ቁም ነገር አይገኝበትም። Anyway፣ ሰልፍ ተጠርቷል። ዛሬ በትግራይ ላይ የተጠራው ሰልፍ ያው እነሱ ባሰቡት ልክ አልተገበረም። እኔ ትግራይ ደውዬ ነበር፣ የተለያየ ቦታ ከትግራይ ሰዎች አግኝቻለሁ። እና እነሱ ባሰቡበት ህወሓት ልክ በፈለገው ልክ ሰልፉ አልተተገበረም። ማን ነው ጸሎት ያሉት ግን እንትን የጾም ጸሎት ጊዜ እንትኑ መንፈሳዊ ያስመስሉታል። ያው እስላም ክርስቲያን ቢሆን በየቤተ እምነታችን ምናምን ምናምን ነው የሚለው። እና ጸሎት ስታደርግ ወይም ደግሞ ጾም ጸሎት ስታዝ መጀመሪያ ምን ይቀድማል? ንስሐ ይቀድማል። አሁን ንስሐ ያልገባ ጾም ጸሎት እንዴት ነው የሚሰማው? የህወሓት ደጋፊዎች አሁን ጾም ጸሎት አዘናል አሉ። ስልካችን በመዝጋት ጾም ጸሎት መጀመሪያ የሚቀድመው ንስሐ ነው። ንስሐ፣ ጸሎት እኮ ጥሩ ነው፣ መጾም ጥሩ ነው። ግን ቅድሚያ የሚቀድመው ምንድነው? ንስሐ ነው። ንስሐ መመለስ ነው። ስትመለስ ነው ተመልሰህ። ግን ይሄ የክፋት ነው። ደግሞ ጸሎት ካሉ በኋላ መጨረሻ ደግሞ ምንድን መፈክር ነው? ትግራይ ትስዕር፣ ትግራይ እንደዚህ አድርጋ ታሸንፋለች። ትግራይ ማን ነው የምትስዕረው? ትግራይ ማን ነው የምታሸንፈው? አሁን እኮ ከትግራይ ህዝብ ጋር እኮ የተዋጋ የለም። እውነት ነው። በዚህ ጦርነት የተነሳ የትግራይ ህዝብ ችግር ውስጥ ወድቋል። ትግራይ ህዝብ ሞቷል። ትግራይ ህዝብ ቆስሏል። ትግራይ ህዝብ ተሰዷል። ትክክል ነው። ግን መነሻው ህወሓት በከፈተው ጦርነት፣ ህወሓት በተባለ ድርጅት በጠነሰሰው ተንኮልና ሴራ የእብሪት ጦርነት ትግራይ ውስጥ ጦርነት በተከፈተ በዛ ውስጥ ሰላማዊ ሰዎች ተጎድተዋል። እና ይህንን መጀመሪያ እውቅና ሰጥተህ ይቅርታ ብለህ ንስሐ ገብተህ ነው ጾም ጸሎት የምትገባው። ሰው እንዴት ይቅርታ ሳይጠይቅ ጸሎት ይገባል? ይቅርታ በዲልና ኢና፣ ኣብ ልዕሊ ሃገር ምክልኻል ሰራዊት ተፈጸመ ገበን ገበን እዩ። እዚ ብምግባርና ከዓ ኣብ ልዕሊ ህዝብና እንተስ ብሻዕብያ፣ እንተስ ብብልጽግና፣ እንተስ በኣምሓራ ክልል፣ እንተስ ብኩሉ በቶም እሶም ትብልዎ በፂሕና ጉድኣት ንህዝቢ ትግራይ ከብፅሕ ጉድኣት ኢሉ ዝንቀሳቐስ የለን። እቲ ቀንዲ ንህዝቢ ትግራይ መከራ ሽግር ህወሓት እዩ። እዚ ማንም ትግራዋይ ክኣምኖ ኣለዎ። ማንኛውም የትግራይ ተወላጅ ከሆነ እውነት ላይ መቆም ካለበት ለዚህ ሁሉ መከራ፣ ለዚህ ሁሉ ስደት፣ ለዚህ ሁሉ ሞት ያደረሰን ህወሓት ነው። ሻዕቢያ ፋብሪካ አቃጠለ፣ ሻዕቢያ እንደዚህ ገደለ። ማን ጋበዘው ሻዕቢያን? ሻዕቢያን ወደ ትግራይ የጋበዘው ማን ነው? ሻዕቢያ ላይ ሮኬት ተኮሰ ህወሓት። ሻዕቢያ ላይ ሚሳይል ወረወረ፣ ወደ አስመራ ወረወረ፣ ወደ መንደፈራ ወረወረ፣ ባህር ዳር ላይ ወረወረ። እሱ በጋበዘው ጦርነት፣ እሱም በጋበዘው ጦርነት ህዝባችን ተጎዳ። ባህላዊ ጦርነት ነው እኛ ስራችን፣ ባህላዊ ውጊያ ነው ሲል እነ አሉላ ለማይሳተፉበት ጦርነት ህፃናቶች ሞቱ፣ እናቶች ሞቱ። ይሄ ሁሉ የተፈጸመው በህወሓት ነው። ህወሓት በጀመረው ጦርነት ነው። ደግሞ ጾም ጸሎት አላችሁ እንዴ? ጸሎት የሚያደርገው ሰው መጀመሪያ ንስሐ ገብቶ ነው። ንስሐ መመለስ፣ ተመልሳችሁ አጥፍተናል ብላችሁ ንስሐ አድርጋችሁ በእግዚአብሔር ፊት ነው። መጽሐፍ ቅዱስ ላይም እስራኤሎቹ እግዚአብሔር ሲበድሉ፣ ዛሬም ኢትዮጵያውያኖቹም ሌላ ማንም ሰው ጸሎት ሲያደርግ ተጸጽቻለሁ፣ በድያለሁ። ይሄ እኮ ጸጸት የሌለው ጸሎት ምን ያደርጋል? ጸጸት የሌለው ጸሎት ማንን ያድናል? ጸጸት የሌለው። ምክንያቱም ይሄ ጸሎት የትግራይ ጸሎት አይደለም። አንደኛ ነገር ሲጀምር የህወሓት ጸሎት ነው። ህወሓት የጠራው ጸሎት ጸጸት የለውም፣ መመለስ የለውም። መጨረሻው የተዘጋ በመፈክር ነው። ደስ የሚለው ነገር ግን መቀሌ ደውዬ ነበር። መቀሌ እርግጥ ነው የተወሰነ እንትን ነበረ፣ ግን አብዛኛው ባጃጅ የምትሏቸው፣ ታክሲዎች የምትሏቸው ሲንቀሳቀሱ ነበር። ደውዬ አረጋግጫለሁ፣ ሲንቀሳቀሱ ነበር። ባጃጅ ሲንቀሳቀሱ ነበር። ሆቴሎች ክፍት ነበሩ። ሌላ ልንገራችሁ፣ ይሄ እውነተኛ ነገር ነው የምነግራችሁ። ውቅሮ ክልተ አውላዕሎ፣ ውቅሮ ክልተ አውላዕሎ ሁለት ቤተክርስቲያን፣ መስቀል ቤተክርስቲያን የሚባል ውቅሮ ውስጥ ወረቀት ለጥፏል። ቤተክርስቲያን በራፍ ላይ። ልጁ እንዲያው ካሜራ የለኝ ፎቶ የለኝ አንስቼ ብልክልህ ደግሞ ያው ኢንተርኔት የለም እልክልሃለሁ እንጂ አለ። ቤተክርስቲያኑ በራፍ ላይ ቤተክርስቲያን የጠራችው ጾም ጸሎት የለም ብላ ለጥፋለች። እግዚአብሔር ምስክሬ ነው ብላችሁ ውቅሮ ክልተ አውላዕሎ ቤተክርስቲያኗ ጾም ጸሎት አልጠራችም፣ እኛ የጠራነው ጾም ጸሎት የለም ብለዋል። እንዳ ገርግስ የሚባል ቤተክርስቲያን ሌላም ልክ እንደዚሁ ሄደው እዛ ሊጸልዩ ሲሉ ዋይ እኛ ጾም 40 ነው ጨርሰናል፣ አሁን ጸሎት የለንም። ቤተክርስቲያን የምታውቀው ጸሎት የለም። እውነት ነው። አንድ ሁለት ሶስት አራት ሆነን ጸልይ ግን በግሩፕ ሆነ ቤተክርስቲያን ለመጸለይ ግን ቤተክርስቲያኗ አልፈቅድም ብላለች። እንዳ ጊዮርጊስ ማን ነው መስቀል ቤተክርስቲያን ውቅሮ ክልተ አውላዕሎ የሌሎች አልሰማሁም። እኔ የሰማሁትን ነው የምናገረው። የሰማሁትን ይሄ ለፕሮፓጋንዳ አንዳንድ ሰዎች የሚሉት ብልጽግና ከፍሎኝ አንዱ እንደዚህ ደርቶኝ አይደለም። እኔ በነፃነት ሰርቼ በላቤ እንዲህ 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 በላቤ ጠፍ አድርጌ የምበላ ሰው ነኝ። በላቤ ሰርቼ የማንም መክፈል አልፈልግም። እኔ ማንም ሰው የሆነ ድርጅት ቢከፍለኝ ኖሮ ብልጽግና ሲያጠፋም ስህተት ነው ብዬ አልናገርም። አሁን ጠቅላይ ሚኒስትር አብይን ስደግፍ ስህተት ካየሁኝ ስህተት ነው ብዬ ተናግሬ ነው። ዝም ብዬ እንደዚህ ነፍሴን ጥዬ አብቹዬ እንቅፋት አይምታ፣ እንትና ብርሃኑ ነጋ እንቅፋት አይምታ፣ ሰዎች ሲያጠፉ በስህተታቸው ተው ይሄ ስህተት ነው ይሄ አጥቷል እየተባልኩ ነው። አንዳንድ ሰዎች አላችሁ በእርግጥ በቃ ፍጹም ያመናችሁ ሰው የሚያጠፋ የማይመስላችሁ ኖ። ሰዎች ያጠፋሉ፣ ሰዎች ይሳሳታሉ። ግን የሚሰራ ሰው ደግሞ እያጠፋ ከስህተቱ እየታረመ ጥሩ ነገር መልካም ነገር ይሰራል። እና እኔ ተከፍሎኝ ሳይሆን ለእውነት ነው የምናገረው። ስለ እውነት አንድ እግዚአብሔር ስለምፈራ፣ ሁለት ስለ ትግራይ ህዝብና በአጠቃላይ ስለ ኢትዮጵያ ደህንነት ሰላም ስለሚያሳስበኝ ለዛ ነው የምጮኸው፣ የምለፈልፈው፣ የምጽፈው፣ የምናገረው እንጂ ማን አባቱ ነው የሚከፍለኝ ለእኔ? እኔ እሰጣለሁ፣ እረዳለሁ ስንቱ ችግረኛ እንጂ እኔ ደግሞ ያ ማድረጌ ደግሞ ደስ ይለኛል፣ ያኮራኛል። በእውነት በፔጅ ላይም ሰው ለምኜ ኑ እርዱኝ ስላቸው ኢትዮጵያኖች ይረዱልኛል፣ ያግዙልኛል። በተረፈ ግን ኢትዮጵያዊነት እውነት ልንገር፣ ኢትዮጵያዊነት ከገባ ኪሳራ ነው። እየከሰርክ የምትሰራው ነገር ነው። እየከሰርክ ገንዘብ እየከፈልክ ህይወት እየከፈልክ የምትኖረው ነገር ነው። ተከፍሎ የምትሰራ ከሆነ አንተ ሆዳም ነህ፣ ከርሳም ነህ። ተከፍሎ ሰዎች እየከፈሉ የሚያንቀሳቅሱ ከሆነ እንደዛ የሚንቀሳቀስ ሰው ካለ ያው ህወሓት እንደዛ ነው። ገንዘብ አለው፣ ይዘረዝራል፣ ይመነዝራል። ለዛ ነው ደግሞ እውነት በክፍያ ቢሆን ኖሮ እኮ ህወሓት ያ ሁሉ ገንዘብ እያለው፣ ያ ሁሉ ስልጣን እያለው፣ ያ ሁሉ ነገር እያለው ያኔ አንለፈልፍም ነበር። ያኔ ስለ ህወሓት አንዘምርም አንጮህም ነበር። ኖ፣ ስለ እውነት ነው። ስለ እውነት እናገራለን፣ ስለ እውነት እንኖራለን። እና ውቅሮ ክልተ አውላዕሎ ላይ የተደረገው ውቅሮ ቤተክርስቲያን ላይ ማስታወቂያ ለጥፎ ቤተክርስቲያን ላይ የጠራችሁ ጸሎት የለም አትምጡብን። ይሄ የመስቀል ቤተክርስቲያን ነው። እዛኛው ደግሞ እንዳ ጊዮርጊስ መሰለኝ። አሁን እንዳ ጊዮርጊስ ያለኝ። እዛ ደግሞ ምን አሉ? ልክ ሰዎቹ ጸሎት ሲመጡ የት ነው የምትመጡት? እኛ ቤተክርስቲያን ያወጅ ጸሎት የለም። እኔ እኮ ይገርመኛል። በዚህ ጉራ ትነፋለህ። 44,000 ዘፈን አውጥተህ አሁንማ ዘፈኑ ደግሞ በየቀኑ በየቀኑ አዳዲስ ዘፈን ስለ ውጊያ፣ ስለ ጦርነት አዳዲስ ዘፈን እያወጣ በዚህ ደግሞ ጾም ጸሎት ትላለህ። አንዱን ምረጥ፣ አንዱን ምረጡ፣ አንዱን። ጾም ጸሎት መደበቂያ አይደለም። ጾም ጸሎት እያደረጋችሁ ታዲያ ኦኬ፣ ጾም ጸሎት አዝላችኋል። ጾም ጸሎት እያደረጋችሁ አሁን አንድ አስተማሪ ትግራይ ውስጥ የሆነ ቦታ ገላችኋል። እህል ያድል ከህዝብ ጋር የተነጋገረ እሱ ያን ሰው ገላችኋል። ህወሓት እንደዚህ ነው። ህወሓት አውሬ ነው። ህወሓት በቃ ዝም ብሎ የሆነ ነገር ቀን በቀን የሚያመልጥበት የሚያመልጥበት ነገር የሚፈልገው እና ይሄ ወንጀላችሁ ምንም ጾም ጸሎት አይሸፍነውም፣ ምንም አይሸፍነውም። ህዝብ አታወናብዱ፣ ህዝብ አታወናብዱ። ሌላው ወገኖች የኢትዮጵያኖች እዚህ እንግዲህ ሁሉ ሰው አለ ይታየኛል። ወደ 300 የሚጠጋ ሰው አካባቢ አለ እና ዶክተር አብርሃም አሁን የትግራይ ክልል ጊዜያዊ አስተዳደር ሆነው ተሾመዋል። ስራ አሁን ገና ነው የጀመሩት። ዶክተር ሙሉ ተክቷል ማለት ነው። እና አሁን በዶክተር ሙሉ የተባረሩት ጊዜ ሰዎቹን እንደገና ደግሞ አሁንም ባለው በዚህ በህወሓት ስልጣን ውስጥ ያሉ እኔ ብዙ መረጃ ደርሶኛል። እዛ ያሉ በአብዛኞቹ ስለ ህወሓት የሚሰሩ ናቸው። የገቢ ምንጫችን ይሄ፣ የገቢ ምንጫችን ቡና ቡና፣ የገቢ ምንጫችን ቡና ቡና የሚለው እንደዛ በቃ ገቢ ምንጭ ገንዘብ ለማግኘት ለመብላት ነው። ስልጣን ይዘው ቁጭ ብለው የሚሰሩ ሰው የማያስጠጉም። ዛሬ ትግራይ ሊያረጋጉ የሚችሉ እውነት ዶክተር አብርሃም ይሄንን እንደው ቢሰማልኝ፣ እንደው በዚህ ውስጥ ያላችሁ ዶክተር አብርሃም ስልክ ቁጥር ያላችሁ ዶክተር አብርሃም የምታውቁ ሰዎች ይሄንን ወይም ደግሞ ብልጽግና ጋር የምትገናኙ ሰዎች ይሄንን መልእክት ያድርሱልኝ። በፍጹም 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 በዛ ትግራይ ስልጣን ውስጥ አብዛኞቹ የተሰገሰጉት የህወሓት ሰዎች ናቸው። ማንቀሳቀስ አልቻሉም። ህዝቡን አንቅተው አደራጅተው አንቀሳቅሰው ጸረ ህወሓት ማንቀሳቀስ አልቻሉም። ቁጭ ብሎ ቡና ሲጠጣ ገንዘብ ሲከፈለው ቁጭ ብሎ ሲበላ ሰዎች እኮ አሉ፣ ትግራይ ውስጥ ሰዎች አሉ። እንጠቁማችሁ። በእውነት እኔ የማውቃቸው ሰዎች በኢትዮጵያዊነታቸው የማይደራደሩ፣ ሊሰሩ የሚችሉ፣ ሊያንቀሳቅሱ የሚችሉ፣ በቃ የሆነ እንቅስቃሴ ሊፈጥሩ የሚችሉ ሰዎች አሉ። ህወሓት የነበረ ሰው በፍጹም አይለወጥም። እኔ ህወሓት የነበረ ሰው ሁሉ ይታሰር፣ ህወሓት የነበረ ሰው ሁሉ እንዲህ ህግ ይቅር። At least አሁን ይሄ እንቅስቃሴ ይሄንን ከትግራይ ከወደቀች መከራ እንዲወጣ ከተፈለገ ፍጹም ፍጹም የሆኑ ሰዎች አሉ። ህወሓት በመቃወም እናውቃቸው የነበሩ ሰዎች አሉ፣ ትግራይ ውስጥ አሉ። እኔ ከማንም ጋር communication የለኝም። ይሄንን የምታውቁ ካላችሁ የብልጽግና ደጋፊዎች ይሄንን ጠቅላይ ሚኒስትር አብይ እንኳ ግድ የለም ይበዙብኛል። እንደው ዶክተር አብርሃምን ወይም ደግሞ የሆነ የብልጽግና ሰዎች ማግኘት የምትችሉ ከሆነ ዝም ብሎ ይሄ በፌስቡክ በዩቱብ ተወርቶ አይደለም። ትግራይ መስራት ከተፈለገ ትግራይ ውስጥ ሊሰሩ የሚችሉ ወጣቶች በእድሜ የበዙ አሉ። እውነቴን ነው የምላችሁ። ትግራይ ውስጥ አሉ፣ መቀሌ ውስጥ አሉ፣ ኩሓ ውስጥ አሉ፣ አድዋ ውስጥ አሉ፣ አዲግራት አሉ፣ ውቅሮ ውስጥ አሉ። ወጣቱን ህዝቡን ሊያንቀሳቅሱ የሚችሉ አሉ፣ ልጆች አሉ። እነዛ ላስጠጉ። ዝም ብሎ ሆቴል ላይ ተቀልቦ አሁን 7 8 ወር ሆነ። ምንም ምን ለውጥ መጣ በትግራይ ውስጥ? ጥሩ ነው። የተወሰነ መረጋጋት ተፈጥሯል። የተወሰነ ስራ ተሰርቷል። ቆይ እስቲ ውሃ የተጎነጨ እየሰማችሁ ነው። ልጆች አሉ፣ ሰዎች አሉ። ዛሬ እኳ እንደዚህ ቤተክርስቲያን እንደተለጠፈ መቀሌ እንቅስቃሴው ዛሬ ይሄን ይመስላል። ወዲ ሻምበል ፎቶ ብና እንዴ በላክል ነበር የምደውላቸው ልጆች አሉ። እነዚህ ልጆች አንዳንዶቹ ይገርሙኛል፣ ያሳዝኑኛል። ከተለያየ ቦታ መጥተው መቀሌ የሚኖሩ በግላቸው ሆቴል እየከፈሉ ምን እያሉ አንዱ ጋር ያድራሉ። ዛሬ ይፈራሉ። ምክንያቱም ህወሓት እየወጣ እየገባ ይገላላ። ህወሓት ይህንን ለማድረግ እነዚህ በሀገራቸው የማይደራደሩትን ኢትዮጵያውያኖቹን አስጠጉና አሰሩ። የትግራይ ክልል ጊዜያዊ መንግስት ዶክተር አብርሃም በላይ እንደግፍሃለን፣ ከጎን እንቆማለን። እውነቴ ነው። እኔ ስልክ የለኝም እንጂ እርግጥ ብደውልም ጊዜ ላይኖረው ይችላል። ግን ይሄንን በተዘዋዋሪ መንገድ እንዲያው ሰዎች ካልደረሳችሁልኝ ዶክተር አብርሃም ሊያንቀሳቅሱ የሚችሉ ሊሰሩ የሚችሉ ትግራይ ውስጥ ልጆች አሉ። ይሄንን እስከ መቼ ድረስ ህወሓት ሰው እየገደለ ሰው እያሸበረ ይኖራል? ሊያንቀሳቅሱ የሚችሉ ህወሓት ሲቃወም የነበሩ ለእውነት ያደሩ እንጂ በተረፈ ዝም ብሎ አንዳንድ እኔ ስም አልጠራም። አንዳንድ እኮ አሁን የተመረጡ ዝም ብሎ በቃ ዶክተር አብርሃም ሲያደንቁ ይውላሉ። ጥሩ ነው መደነቅ ዶክተር አብርሃም ዝም ብለህ ከስልጣን እንዳትባረር ዶክተር አብርሃም ሰው አግኝቷል፣ ዶክተር አብርሃም እንደዚህ no መስራት አለብህ። ሚኒስተር ተሹመ ባለስልጣን ሆነ ልክ ከኛ እኩል ፌስቡክ እሱ ስታደንቅ ትብለዋል። መስራት ዶክተር አብርሃም ማገዝ፣ መስራት፣ ማገዝ፣ መውረድ። ሆቴል ላይ ተቀምጦ መቀለ ምን ይሰራል? ሆቴል ውስጥ መቀለ ምን ይሰራል? አንዳንድ ሰዎች አሁን ወዲ ሻምበል ለምን አትሄድም? ምን ሂጄ ሆቴል ላይ ቁጭ ብዬ ከዛ እየበላሁ እየጠጣሁ በዩቱብ በቴሌቪዥን ለሚቀርቡ ሰዎች ነው አይደለም። መሰራት ስራ። እኔ እዚህ ሆኔ ከሰማችሁኝ ሰዎች አሉ፣ ሰዎች ጋር እናገናኛችሁ። ትግራይ ውስጥ ልጆች አሉ፣ መስራት የሚችሉ ለውጡን መደገፍ የሚችሉ ጸረ ህወሓት የሆኑ ልጆች አሉ። አንዳንዶቹማ ፈርተው ህዝባዊ ሰራዊት የነበሩ የቀድሞ ሰራዊት አባል የነበሩ መቀሌ መጥተው ቁጭ ብላ ምን ስላቸው አይ አይታወቅም፣ እንደው ድሮ ወታደር ነበራችሁ፣ ድሮ ኢሰፓ ነበራችሁ እንዳይገዱ ብለው መቀሌ ከተማ ውስጥ መጥተው የሚኖሩ ሰዎች አሉ። መቀሌ ቤት ተከራይቶ ሆቴል ተከራይቶ ፈርቶ ከተለያየ አካባቢ። ምክንያቱም ትግራይ መቆጣጠር ከተቻለ ትግራይ ውስጥ መስራት የሚችሉ ሰዎች ማቅረብ ነው። ዝም ብሎ ትናንትና ከህወሓት ጋር እንደ መሽገር ሲበላ ሲጠጣ ሲቀራምድ ይገርመኛል። በተለይ አንዳንድማ ግዕዝ ሚዲያማ እኔ በጣም ከመቃወሙ አንዱ ሚዲያ ግዕዝ ሚዲያ ነው። ምክንያቱም የገንዘብ የጥቅም ተከፍሎት የሚሰራ በቃ ምንም ይሁን ገንዘብ ከተገኘ ሰው ያነዛ ሰው አሁን እሱም እንደሚለው የተባረሩት ይመለሱ። በዶክተር ሙሉ ጊዜ የተባረሩ እንደተባረሩ መቅረት አለባቸው። በፍጹም መመለስ የለባቸውም። በዶክተር ሙሉ ጊዜ የተባረሩ እና አታክልቲ በላቸው ሌሎች እንደዛው እንደተባረሩ መቅረት አለባቸው። አሁንም ገና የሚባረሩ አሉ። እነሱን አባሮ መስራት የሚችሉ ሰው ሆቴል ቁጭ ብሎ መስራት የሚችሉ እየየ ዶክተር አብርሃም ባለፈው ብሏል። የሚያስለቅሱ እየየ የሚያደርጉ ምን ያደርጋሉ? ህዝቡን አደራጅተው ህዝቡን አንቀሳቅሰው የሆነ እንቅስቃሴ ተፈጥሮ ህወሓትን ማግለል፣ ህወሓትን ከሰው አስተሳሰብ ከሰው ልብ ማውጣት የሚችል ስራ መስራት አለበት መሬት ላይ። ይሄ ደግሞ ምን መደረግ አለበት? ኣለው ክሰርሑ ዝኽእሉ ሰባት ኣለው። እንጠቁማችኋለን፣ እንነግራችኋለን። በሚስጥር እከሌ እከሌ ብለን ሰጥተን ስማችሁን እነግራችኋለን እንጂ ሆቴል ገብቶ ቁጭ ብሎ ለመብላት ሰው ለምን ጠቁማለህ? ሆቴል ቁጭ ብሎ ደሞዝ ይቀበላል፣ ይሰራል። ከዛ ቡና ሻይ ጠጣ፣ ካፌ አክሱም ሆቴል ይገባል። አንዱ መቀሌ ቆንጆ ቆንጆ ሆቴሎች አሉ፣ ዋይፋዮች አሉ፣ ይጠጣል፣ ይበላል። ይሄ ምን ይሰራል? የሚሰራ ሰው በየአውራጃው በየወረዳው የሚያንቀሳቅሱ እውነት ነው እየተሰራ ነው፣ ግን ተጨማሪ ማድረግ የሚችሉ ሰዎች አሉ። ይሄን መልእክት አድርሱልኝ ነው የምለው። በተረፈ ጾም ጸሎት እንዳልኳችሁ ንስሐ ገብተህ ይቅርታ ተብሎ ነው። እኛ ንስሐ ሳትገቡ ጾም ጸሎት አንድ ነገር ጾም ጸሎቱም ተቀባይነት አላገኘም። የሃይማኖት አባቶች አናውቀውም ብለዋል። የሃይማኖት አባት የማያውቀው ጾም ጸሎት በግል እቤት ውስጥ ቁጭ ብለህ ልትጸልይ ትችላለህ። በተረፈ ህዝብ አስተባብረህ ኑ እንጾም እንጸልይ፣ ሰው ሲበላ ነው የዋለው። እኔ መጀመሪያ እንደው ሰው ደውዬ ደወልኩለትና እንዴ አንተ እንዴ ስልክ አነሳ፣ ስልክ ታነሳለህ እዚህ ጋር በሳቅ ሞቶ ዋይ ስልክ ደግሞ እነዚህ ስልክ ዝጉ፣ እንዳውም ያ ስልክ ያ ስልክ በከፈትኳል። ስልክ ተዘግቷል፣ ስልክ ሞልቷል። አለ አሉ አለ አለ። ይሄ ነው የምላችሁ ወገኖቼ። እና መንግስት፣ የትግራይ ክልል መንግስት፣ አዲስ መንግስት በዶክተር አብርሃም የሚመራ ሰዎችን አስጠግቶ ሰዎችን አቅርቦ መስራት የሚችል ስንጠቁማችሁ ዘመዴ፣ ያጎቴ ልጅ፣ አብሮ አደጌ፣ ያክስቴ ልጅ ኖ ኖ ኖ ኖ አይደለም። መስራት የሚችሉ ሰዎች እንሰጣለን። አሰሯቸው። እውነት ለውጥ የሚፈለግ ከሆነ፣ እውነት ትግራይ ውስጥ ከህወሓት ለማላቀቅ ከተፈለገ የትግራይ ሰዎች፣ የትግራይ ልጆች፣ ህወሓት ሲቃወም የነበሩ፣ በህወሓት ስንት ስቃይ መከራ የነበሩ ሰዎች አሉ። ትግራይ ሰው አላት። መሬት ላይ ሰው አላት ትግራይ። እነዛ ሰዎች ይስሩ፣ የስራ ኃላፊነት ይሰጣቸው። በቃ ማንቀሳቀስ እኮ ነው። ይሄ ነው ወገኖች። እንግዲህ ከሰማችሁ መልእክት ይሄ ነው። ጨርሻለሁ። ሼር አድርጉልኝ። ሼር ሼር ሼር። ዶክተር አብርሃም ጋር ይሄ መልእክቴ እንደሚደርስ ተስፋ አደርጋለሁ። መቼም እርግጠኛ ነኝ። እስቲ ወዲ ሻምበል ማን ነው የምትለው ተብዬ እንደው ተደውሎ ቢጠየቅ እከሌ እከሌ አለ ብዬ ስም ዝርዝር እሰጣለሁ። መስራት የሚችሉ ማንቀሳቀስ የሚችሉ አሉ። ትግራይ ውስጥ አሉ፣ መቀሌ አሉ፣ ኩሓ አሉ። እነዚህ ሰዎችን ልናገናኝ እንችላለን። ስለነበረን ጊዜ አመሰግናለሁ። ኢትዮጵያ በክብር ለዘላለም በነጻነት ትኖራለች፣ ያለምንም ተጽዕኖ፣ ያለምንም ማስፈራሪያ። ኢትዮጵያ ወደ ልማታችን፣ ወደ እንቅስቃሴያችን፣ ወደ ሰላማችን፣ ወደ ዲሞክራሲያችን እንገነባለን። እውነት ነው፣ ሰው ተጎድቷል። ግን ሰው ተጎዳ ብሎ ሀገር አትፈርስም። አዎ እየተጎዳን ነው። እኛም ባለፈው ዘመናት ስንጎዳ፣ ስንሞት፣ ስንነሳ ነው የኖርነው እና ዛሬም ኢትዮጵያ ትነሳለች። ኢትዮጵያ ትንሳኤው ከፊት ለፊቷ አለ። ስለነበረን ጊዜ አመሰግናለሁ። ወዲ ሻምበል ዘብሔረ ኢትዮጵያ የቀድሞ ሰራዊት አባል፣ ሌላ ጊዜም ብቅ እላለሁ። Thank you.